ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ሙሴ ነኝ ከጣና ቲዩብ ቻናል። አብራችሁ እንድትቆዩ ስል ጋብዛችኋለሁ። ለቻናሌ አዲስ የሆናችሁ like እና subscribe እንድታደርጉ ስል እናጠይቃችኋለሁ። ከቤተ ክርስቲያን ጎን እንቁም። መምህር ዲያቆን ሄኖክ ኃይሌ እንደጻፈው ከቤተ ክርስቲያን ጎን እንቁም። የቤተ ክርስቲያናችን ወቅታዊ ሁኔታ እውነተኛይቱ ቤተ ክርስቲያን የትኛዋ ለመሆኗ ማሳያ ነው። የትም ዓለም ብንሄድ ኦርቶዶክሳውያን ክርስቲያኖች ይገፋሉ። ሶሪያ፣ ግብጽ፣ ሌላው ቀርቶ ኢራቅ እንኳን ኦርቶዶክሳውያን በተለየ መከራ ይደርስባቸዋል። ለምን ቢባል ሰይጣን የእውነተኛዋን ቤተ ክርስቲያን አድራሻ ስለማይሳሳት ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ ከሚለው ቃል ውጭ ምንም መጽናኛ የለንም። ነገር ግን እንዳስጨነኳቸው መጠን እንዲሁ በዙ እጅግም ጸኑ ተብሎ እንደተጻፈ መከራው ለመብዛትና ለመጽናት ምክንያት ይሁንልን። በአንድ ሲኖዶስ እየቀደሰች ያለችው ቤተ ክርስቲያን የእረፍት ጊዜ የላትምና አሁንም ፈተናዎቿ በዝተውባታል። በዚህ ፈተና ወቅት ከሁሉ የሚበልጠው እና እንደ መፍትሄ ሲነሳ በንቀት የሚሳቅበት የመጀመሪያው መፍትሄ ጾም፣ ጸሎትና የሁላችን የአንድነት ንስሐ ነው። ጾምና ጸሎት፣ ንስሐ የነነዌን መቅሰፍት፣ የአስቴርና የሕዝቡን ፍርድ፣ የዮዲትን ስቃይና የሆሎፎርኒስን ጭካኔ የገለበጠ መፍትሄ ነው። እንደ ክርስቲያን መጮህ ያለብን ወደ እግዚአብሔር ነው። ሁሉም ኦርቶዶክሳዊ ማቅ ለብሶ በጾምና በጸሎት ቢተጋ ሚዲያ ላይ ከሚጮኸው የበለጠ ቤተ መቅደስ ውስጥ ቢጮህ ሁሉም ነገር ይለወጣል። የቤተ ክርስቲያን ጦር ሰራዊቷ በየገዳማቱ ያሉ አባቶቻችን ፍጹም ሃይማኖት ያላቸው ምዕመናኗ ናቸው። ቤተ ክርስቲያን ለጋራ ንስሐ፣ ምህላ፣ ጾምና ጸሎት አሁኑኑ ነጋሪት ብትጎስም ተራራ የሚያፈልሱ ስምዖኖች በየስፍራው አሏት። ሁሉን ፈተና ድል መንሳት ይቻላል። በዚህ የማያምን ሰው ካለ የማያምንባት ቤተ ክርስቲያን ነገር ምን ያስጨንቀዋል? ዓለሙን የሚያሸንፈው እምነታችን ነው። ከዚህ ጋር ቤተ ክርስቲያናችን በዚህ የፈተና ዘመን ልናግዛት የሚገቡን ለእኔ የታዩኝ ጥቂት ነገሮች አሉ። አንደኛ፣ የቅዱስ ሲኖዶስን ልዕልና እና የቤተ ክርስቲያኒቱን ተቋማዊ ክብር መጠበቅ። ምሳሌ ልስጥ። ባለፈው ዓመት በመገናኛ ብዙኃን የሙስሊም ምክር ቤት ኃላፊዎች ልዩነታቸው እንደተፈታና እንደታረቁ ሰምተን ነበር። በምን ነበር የተጣሉት? በምን ታረቁ? ከስልጣን የወረዱት ሰዎች ጥፋት ምንድን ነው? እኔ ምንም አላውቅም። ከጠየቅኳቸው ጥቂት ሰዎችም እንዲህ ነው ሲባል የሰማሁት ነገር የለም። ተቋማዊ ክብርን መጠበቅ ማለት ይሄ ነው። የእኛ ቅዱስ ሲኖዶስ ስብሰባ ግን አቡነ ገሌ ሲናገሩ አቡነ ገሌ ራሳቸውን በሐዘን ነቀነቁ እስከሚለው ድረስ ፀሐይ ላይ ይሰጣል። ምዕመናን ስለ ቤተ ክርስቲያን መረጃ የማግኘት መብት የላቸውም አላልኩም። ለመረጃም ግን ልክ አለው። የመሸከም አቅም የሚባል ነገር አለ። ከቤተ ክርስቲያን በተቃራኒ የቆሙ ሰዎችም እኩል መረጃውን ያነባሉ። ቢያንስ ግን መፍትሄው እንኳን የአደባባይ የጦር ምክር መሆን የለበትም። ካበላሸነው የቆየነውን የቤተ ክርስቲያኒቱን ገጽታ ስለመጠበቅ እያወራሁ አይደለም። በምሳሌ ላስቀምጥ። ለምሳሌ አቶ ሀ በቤተ ክርስቲያን ላይ ክፉ ሴራ ጠነሰሱ እንበል። በዚህ ዙሪያ ቤተ ክርስቲያን ሰብስባ ተቀመጠች። አቶ ሀም ከነጓደኞቹ የቤተ ክርስቲያኒቱን ጠንካራና ደካማ ጎን ቁጭ ብሎ ያነባል። እነማንን ማስፈራራት፣ እነማንን ማሸማቀቅ፣ እነማንን ማጥቃት እንዳለበት ሰላይ ሳይልክ ያነባል።
በእኛ መካከል ያለውን ልዩነትና አለመግባባት ተጠቅሞ ለመከፋፈልም እጅግ ይመቸዋል። እንዲህ የተከፈተ በር ይዘን ነው እንግዲህ ሰው ሌባ የምንለው። ተኝቶ ከእንቅልፉ ሲነሳ ሲኖዶስ እኮ ተኝቷል ብሎ ሲቀድሱ ላረፈዱ ጳጳሳት ስምሪት የሚሰጥ ትውልድ ፈጥረን ነገን መቀጠል አንችልም። ለቤተ ክርስቲያን ከሲኖዶስ በላይ አሳቢ መስሎ መታየትን ያህል ለቤተ ክርስቲያን አለማሰብ የለም። አባቶች ሲናገሩ የት ከርማችሁ ነው ዝም ሲሉ ተኝታችኋል እየተባሉ ቤተ ክርስቲያን በገዛ ልጆቿም በጠላቶቿም እየተሸማቀቀች ምንም ስራ መስራት አንችልም። ቤተ ክርስቲያን እኔና አንተ ነን። አንተ የሰራኸው ጥሩ ስራ ሁሉ ቤተ ክርስቲያን የሰራቸው ነው። ካልሰራህም እጇን ስባ ያደረከው አንተ ነህ። የአንድ ቀበሌ አመራር የሚከበረውን ያህል ለሲኖዶስ ክብር ሳንሰጥ መንግስት ሲኖዶስን እንዲያከብር መጠበቅ የለብንም። መንግስት የሚያነበው ዛሬ አቡነ ገሌ የሰጡትን መግለጫ ብቻ ሳይሆን እኛ ትናንት ስለ አቡነ ገሌ ያጋለጥነውን መረጃ ጭምር ነው። አባቶች በመንግስት ባለስልጣናት ፊት ለቤተ ክርስቲያን ተቆርቁረው ሺህ ጊዜ ተቆጥተው ቢናገሩ እንኳን የመንግስት አካል የሚሰማቸው በሆዱ ህዝባዊ መሰረት እኮ የላቸውም እያለ ነው። ሰድበን የላክናቸው አባቶች ተሰድበው ቢመለሱ ቤተ ክርስቲያንን ያስናቅናት እኛው ነን። ይህንም በማድረግ ደግሞ ጣት መቀሳሰር ሳያስፈልግ ሁላችንም የየድርሻችንን ጥፋት ወስደናል። በሚዲያ ያቃለልናት አለን፣ ያለ ሚዲያ በየመንገዱ በቤታችን ያቃለልናት አለን። ሌሎች የእምነት ተቋማት የሚጣሉበት ብዙ የውስጥ ሽኩቻ ሳይኖር ቀርቶ አይደለም። ለገጽታቸውና ተቋማዊ ቅቡልነታቸው ሲሉ ግን አፍነው ያስቀሩታል። ሁለተኛ፣ ለጠላት መንገድ የመጠቆምን አካሄድን ማቆም። ድንገት ሌቦች ከቤትህ ገቡ እንበል። ቤት ገብተው አንተን ከነ ልጆችህ እንዳትንቀሳቀስ አሉህ። ከፊት ለፊት ያገኙትን ዕቃ መሰብሰብ ጀመሩ። ይህን ጊዜ ሴት ልጅህ ወይኔ በዚህ አይነትማ አልጋ ስር የተደበቀውን ወርቅም ልትወስዱት ነው ማለት ነው ብላ ጮኸች። ሌቦቹ ስለ ጥቆማው አመስግነው ወርቁን ካልጋ ስር ወሰዱት። ልጅህ ግን አላቆመችም። ወይኔ ጉዴ፣ በዚህ አያያዝማ መሳሪያው ውስጥ ያለውን አልማዝም ልትወስዱት ነው አለች። የልጅህን አፍ መያዝ አያምርህም? እንዳትይዝ ግን እጅ ወደ ላይ ተብለሃል። የእኛ ቤተ ክርስቲያን እንግዲህ እንዲህ ትመስላለች። አሁን ደግሞ እንዲህ ሊያደርጉ ነው፣ እንዲህ ሊሰሩ ነው በሚል ንግግር ተበረታተው የተሰሩባት ብዙ ክፉ ነገሮች አሉ። ከተወራ አይቀር ተብለው የተደረጉ አስተዳደራዊ ውሳኔ ስህተቶች፣ የጠላት ጥቃቶች አሉ። ስጋታችንን እንደ ሰነድ እያቀረብን ለጠላት ፍኖተ ካርታና የመጨረሻ ግብ የምንሰጠው እኛ ነን። በዚህ ምክንያት የገበያ ፍላጎት ካለ ለምን አንገባበትም ብለው የዘመቱብን ሰዎች ብዙዎች ናቸው። ሁሉንም የንብ ቀፎዎች በአንድ ጊዜ አትክፈታቸው የሚል አባባል አለ። አንዳንድ ጊዜ ሳናውቅ የምናደራጃቸው ጠላቶችም አሉ። እገሌና እገሌ እኮ ከጀርባቸው እገሌ ስላለ ነው፣ እነ እገሌና እገሌ ዓላማቸው አንድ ነው ወዘተ በሚሉ ንግግሮች ሳይተዋወቁ ያስተዋወቅናቸው አብረን ከተሰደብን አይቀር አብረን እንስራ ብለው ይደራጃሉ፣ ይደጋገፋሉ። ይህ አካሄድ በውስጥም ብዙ ጉዳት አስከትሏል። በነቀፋ ብቻ አይደለም። አንድ ባለስልጣን ቤተክርስቲያንን የሚጠቅም ነገር በስልጣኔ ላደርግ ቢል እንኳን የተዋህዶ ልጅ እንዲህ አደረገ የሚል ታግ ስለሚሰጠውና በአንድ አጣብቂኝ ውስጥ ስለሚገባ ማድረግ ቢሻው አያደርገውም። ይህ የፈጠራ ምሳሌ ሳይሆን እውነተኛ ገጠመኝ ነው።
ለቤተ ክርስቲያን መስራትም አስጊ የሆነበት ዘመን ላይ ደርሰናል። ትናንት ቤተ ክርስቲያን ባንክ ልትከፍት ነው፣ ዓላማዋን ሳተች ለማለት ብዕሩን ያላነሳ የለም። አሁን ሌሎች 10 ባንክ ሲከፍቱ ቁጭ ብሎ የሚቆጥረው ኦርቶዶክሳዊ ነው። በየትኛውም ፕሮጀክት ላይ በቤተ ክርስቲያን የሚፈጠር ማንኛውም ክፍፍል ለቤተ ክርስቲያኖቱ ጠላቶች በጎ ዕድል ነው። እስኪቃደዷት ድረስ ለጊዜው በጋራ ይወጓታል። ሶስተኛ፣ የመፍትሄ እንጂ የችግሩ አካል አለመሆን። ቤተ ክርስቲያንን ለብዙ ግፍ የዳረጋት ምንድን ነው? በዘረኝነት የታወረ ፖለቲካ ካልን እኛ ከምንም አይነት የዘር ጠብ ለቤተ ክርስቲያን ስንል መውጣት አለብን። ቅድሚያ ለነፍሳት ደህንነት የምትሰጥ ቤተ ክርስቲያን ውስጥ እስካለን ድረስ ባላስፈላጊ ፖለቲካዊ ውዝግቦችና እልሆች ውስጥ ገብተን ትልቋን ቤተ ክርስቲያን ለእሳት አንዳርጋት። ስለ ጊዜያዊ ታሪክ ክርክር ስንዋደቅ ዘላለማዊነትን ቤተ ክርስቲያንን አንጣት። ቤተ ክርስቲያንን ወክለን ቡድን ሰርተን ስንሳደብ ዱላው የሚያርፈው መከረኛይቱ ቤተ ክርስቲያን ላይ መሆኑን ልብ እንበል። ስለዚህ ጥላቻችንን፣ ወገንተኝነታችንን ጠበል አጥምቀን መንፈሳዊ ለማስመሰል አንሞክር። የቤተ ክርስቲያን ሰዎች ከየትኛውም ብሔር፣ ከየትኛውም ቋንቋ፣ ከየትኛውም ባህል የሚበልጥ ወንጌል በእጃቸው ታቅፈው ከአንዱ ጉያ የሚለጠፉ መሆን የለባቸውም። ቤተ ክርስቲያን ሁሉን ነገድ፣ ሁሉን ቋንቋ የምታቅፍ አይሁዳዊ፣ ግሪካዊ የማትል ናት። የእርሷን አገልግሎትም ከዚህ በጸዳ መንገድ በማስኬድ የማይስማሙ ሁሉ የሚስማሙባት የሀገር ሽማግሌ ልትሆን ትችላለች። ለዚህም ሁሉም የቤተ ክርስቲያኒቱ አገልጋይ ከችግሩ አካልነት ወደ መፍትሄው አካልነት ራሱን መቀየር ግዴታ አለበት። በወደቀው እየዘበተ ላሸነፈው የሚደግፍ አይነት አካሄድ እስካለን ድረስ ግን በእኛ ተገለባባጭነት ቤተ ክርስቲያንን ዋጋ እናስከፍላለን። ከተሾመው ሁሉ ጋር ብቻ የምትፈጽም ቤተ ክርስቲያንን የተሾመው ሲሻር ባሏ የሞተባት እንዳትባል ሁልጊዜ ቤተ ክርስቲያን የማይሻረው ሙሽራዋን ክርስቶስን ብቻ አንግሳ በአቅሟ መጽናት ይገባታል። በቤተ ክርስቲያን ላይ በጠላት ለሚነሱ ሁሉ ምክንያቱን መድኃኔዓለም ክርስቶስ ነግሮናል። ይገድሏችኋል፣ ይህንን ሁሉ የሚያደርጉት አብንና እኔን ስላላወቁ ነው ብሏል። በእርግጥም ሌላውን ስጋዊ ምክንያት ትተን ራሳችንን ብንወቅስ ትናንት በየስፍራው በየቋንቋው ያልደረሰው የስብከተ ወንጌል ስራ ዛሬ መልሶ ዋጋ ማስከፈሉ አልቀረም። ነቅተን ሰው ተኮር ስራ ካልሰራን በቤተ ክርስቲያን ሕንፃ መቃጠል በምንንገበገበው ልክ ሰዎች ከሃይማኖት ሲወጡ መንገብገብ ካልቻልን ያላስተማርናቸው ሁሉ አብና ወልድን ያላወቀ የሚያደርገውን ያደርጉብናል። አራተኛ፣ የራሳችንን ሰዎች አለማጥቃት። እርስ በእርሷ የምትከፋፈል መንግስት አትጸናም። ይህ ቃል የተነገረው ለአጋንንት ነበር። ፍቅር የማያውቁት አጋንንት እንኳን ለዓላማቸው ሲሉ ይስማማሉ። በዚህ የሰዓት ዘመን ተከፋፍለን አይሆንም። ልዩነታችንን ወደ ጎን አድርገን ለምንኖርባት ለምንሞትላትም ሃይማኖታችን መቆሚያው ጊዜ አሁን ነው። በዘር፣ በፖለቲካ አቋም፣ በአመለካከት የምንለያየው ሁሉ ለቤተ ክርስቲያን አንድ መሆኛዋ ጊዜ አሁን ነው። በመንግስት ስልጣንና ኃላፊነት ላይ ላለን ክርስቲያኖች ሙሴ የፈርዖን የልጅ ልጅ መባሉ የእናቱን ጡት ከመጥባት እንዳልከለከለው ማስታወስ ግድ ይለናል። የቤተ ክርስቲያን መከራ ከጸና ደግሞ የልጅ ልጅ መባልንም ትቶ ከዕፀ ጳጦስ እመቤታችን እግር ስር መደፋትና ሱባኤ መያዝም ይጠይቃል። በቤተ ክርስቲያኒቱ ለረጅም ዓመታት ደክመው ወጥተው ወርደው ያገለገሉ በዓለምም ቤተ ክርስቲያኗን ወክለው የሚሰሩ ልጆች አሏት። እነዚህ አባቶችና ወንድሞች ያሉበት ለመድረስ ረዥም የምንኩስና ዳገት፣ ረዥም የትምህርት ሂደት፣ ረዥም የአገልግሎት አቀበት ወጥተዋል። ወደድንም ጠላንም የቤተ ክርስቲያኒቱ ማህተሞች ናቸው። በግላቸው ብዙ ድክመቶች ሊኖሩባቸው ይችላል። ሆኖም የኦርቶዶክስ ቤተ ክርስቲያን ትምህርት ሆነው በምዕመናንም በሌሎችም ልቦና ታስበዋል። እነዚህን ሰዎች በማጥቃት የምናጠቃው የፈረደባት ቤተ ክርስቲያን ነው። ሌሎች በአንድ ጀንበር ተወዳጅ ሰዎችን ፈጥረው ወጣቱን ለመውሰድ ለምስል ግንባታ፣ ለቢልቦርድ፣ ለ TV channel፣ ለታላላቅ አዳራሾች ወዘተ በሚሊዮኖች ያፈሳሉ። በእኛ በኩል ግን የታወቁትንም ለማዋረድ እንተጋለን። ምክንያቱም ምንም ቢሆን በዚህ ሰዓት ለቤተ ክርስቲያን አይጠቅማትም። አሁን ግን አጥር የማጠሪያ እንጂ አጥር የማፍረሻ ጊዜ አይደለም። ብንወቃቀስ እንኳን በውስጥ እንጂ በገሃድ አይደለም። ጊዜውም አሁን አይደለም። እናቴን ያገባ ሁሉ አባቴ ነው ብለን በእምነት የሚመስሉንን ከመዋጋት መሰብሰብ አለብን። የኛ የሆኑትን ባካሄዳቸው ባይስማሙን እንኳን ሰይጣን ደስ አይበለው ብለን ዝም ማለት ይገባናል። አምስተኛ፣ በስልት አባቶቻችንና ቤተ ክርስቲያናችንን መደገፍ። በእኛ ቤተ ክርስቲያን አገልግሎት እጅግ የሚጎድለን ነገር ከዛስ የሚለውን ጥያቄ አለመጠየቃችን ይመስለኛል። ለምሳሌ አንድ ነገር ሲፈጠር በስሜት ሆነን ተነስ ወገኔ ልንል እንችላለን። ከዛስ የሚለው ጥያቄ ግን ከሁለቴ በላይ መልስ አያገኝም። መልሱ ሳይገኝም በጥያቄው መጮህ ረክተን እንተዋለን። ላለንበት ዘመንም በቅዱስ ሲኖዶስ መሪነት ምስጢር ጠባቂነት ያስቀደመ፣ በስልት የተነደፈ፣ ጥቃቶችን ከግምት ያስገባ፣ ኦርቶዶክሳውያን የሚያስተሳስር አካሄድ በቀጣይ ይጠበቃል። ይህ ስልታዊ እቅድ ሁሉንም ከዛስ የሚሉ ጥያቄዎች የሚመልስ መሆን ይጠበቅበታል። እረኛን በማጣት ተበተኑ የሚለው ቃል ለእኛ ምዕመናን የሚሰራ ቃል ሆኗል። ትውልዱ ወደ መናፍቃን የሚነዳው በወሳጆቹ ጥንካሬ ሳይሆን በእኛ ድክመት ነው። ወደ ትውልዱ ነፍስ የሚቀርብ የተባበረ አገልግሎት ከተዋበውና ከጠለቀው ነገር ሃይማኖት ጋር ትውልዱን የማግኘት ኃላፊነታችንን ሳንወጣ ከእኛ ዘንድ ወጡ እያልን ልንጽናና አንችልም። የቤተ ክርስቲያኗን እውነተኛ ማንነትና ጥልቅ መንፈሳዊነት አጉልተን ማሳየት ብንችል በብዙ ሚሊዮን በጀትና በስልት ተደክሞበት የተነጠቅናቸውን የዋሃን ነፍሳት በሚገርም ፍጥነት ከነነጣቂዎቻቸው መመለስ እንችል ነበር። በቤተ ክርስቲያን አስተዳደር ላይ የተቀመጡት ሊቃነ ጳጳሳት መንፈሳዊያን መነኮሳት ናቸው። አብዛኞቹ ዕድሜያቸውን ሙሉ ሲዘጋጁና ሲማሩ የኖሩት ለቅኔ፣ ለቅዳሴ፣ ለድጓ፣ ለመጻሕፍት ወዘተ መምህርነት ነው እንጂ ለተወሳሰበ የመሪነት ስራም አልነበረም። ሀገር የሆነች ቤተ ክርስቲያን ለመምራት የሚችሉበት የአስተዳደር ዘዴ ሲሰለጥኑ አልኖሩም። ሆኖም በተፈጥሮ ብስለታቸውና መንፈሳዊ ትምህርት በሚሰጠው ጥበብና እርጋታ እስካሁን መርተው አስረክበውናል። ዘመኑ ያመጣውን ትምህርት የተማረ የሚባለው የቤተ ክርስቲያኒቱ ልጅ ስልት በመንደፍ፣ አቅጣጫ በመጠቆም፣ የቤተ ክርስቲያኗን ገጽታ በመጠበቅ አባቶቹን መደገፍ አለበት። አህያ በወለደች ታርፋለች የሚለውን ብሂል በወለደች ትሰደባለች አድርገን ከማንቋሸሽ ለቤተ ክርስቲያን የሚጎድላትን መስራት ይሻላል። ከዚህ ውጭ ግን የአስተዳደር ድክመቶችን እያወጣን የእናቱን እንባ በአደባባይ የሚዘራ ቢሆን እንዲህ ብዬ ነበር ከማለት ያለፈ ጥቅም የለውም። ሁላችንም ተናግሬ ነበር ሰሚ አጣሁ እንጂ ለማለት ሳይሆን ለቤተ ክርስቲያን ብንሮጥ ብዙ ለውጥ እናመጣለን። በማለቃቀስና ሁሌ ሮሮ በማውራት የኦርቶዶክሳዊትን ገጽታ ከማበላሸትና ያልጸኑትን ነፍሳትም እንዲኮበልሉ ከማድረግ ያለፈ ፋይዳ እንደሌለው አምነን ነገን እንዴት እንቀጥል፣ እንዴት ዘመኑን እንዋጅ የሚለው ላይ ተተግባሪ ዕቅድና ስራ ላይ ማተኮር የግድ ነው። እንደ ነህምያ በአንድ እጅ እየሰሩ በአንድ እጅ መጸለይ የሚገባን ዘመን ላይ ነን። ለቤተ ክርስቲያን ከኛ ከልጆቿ በላይ ማንም ሊነሳ አይችልምና ከቅዱስ ሲኖዶስ ጎን መቆሚያው ጊዜ አሁን ነው። በመጪው ዘመን ወደ ስራ የሚገቡ በርካታ መንፈሳዊ ሚዲያዎቻችንን ይዘን የሃይማኖታችንን አጥር የመሆን የአበው አደራ አለብን። የአባቶቻችንን አክሊል የመቀዳጀት እድል ቢገጥመን በሚል ተስፋም የሚመጣውን ሁሉ በንስሐ ተዘጋጅተን መጠበቅ ነው። ቤተ ክርስቲያን በመከራ እሾህ ውስጥ የምታብብ አበባ ናት። በሚወረወርባት ድንጋይ ቤተ መቅደስ የምታንጽ፣ ጦር ሲሰካባት እንደ ያሬድ የምታዜም ሙሽራ ናት። ከቻልን ችግሯን እንፍታ፣ ካልቻልን ችግር መሆናችን ብቻ እናቁም። ቢያንስ ንስሐ ገብተን የራሳችንን ልብስ እንጠብ። ያን ጊዜ ሁሉም ሰላም ይሆናል። በውስጥሽ ሰላም ይሁን አልሁ። ስለ አምላካችን ስለ እግዚአብሔር ቤት መልካምነትሽን ፈለግሁ። ከቤተ ክርስቲያን ጎን እንቁም። መምህር ዲያቆን ሄኖክ ኃይሌ። ጽሑፉን ወደ እናንተ ሙሴ ያደረስኩላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግንኩ። ለዓለም ሁሉ ለፍጥረታት ሁሉ ሰላምን ተመኘሁ። ሰላም።